ይሄ ነው እንግዲህ ነባሩ እስልምና ከተፈለገ ይኸው ነባሩ እስልምና፣ የአብዛኛዎቹ ዑለማዎች እምነቱን ከተፈለገ አካሄዳቸውም ይኸው በመጽሐፍ መተማመን ይቻላል ማለት ነው።
فاسألوا أهل الذكر إن كنتم لا تعلمون.
መጅሊሱ የማን ተቋም ነው የሚለው ምንም ጥርጥር የለውም። የሺዓዎችን ተቋም አይደለም የምንመሰርተው፣ ወይም የሙዕተዚላዎችን አይደለም፣ የአህሉ ሱና ወልጀማዓ ተቋምን ነው የምንመሰርተው። አህሉ ሱና ወልጀማዓ ሲባል እዚህ ላይ ጫር ተደርጋ የታለፈችዋ ትንታኔ ትፈልጋለች ተብሎ ቅድም ተነስቷል። የመርህ ጉዳይ ስለሆነ አህሉ ሱና ወልጀማዓ ማለት ዑለማኡ ሁሉ የገጠመበት አልአሻዒራ ወልማቱሪድያ መሆኑ ግልጽ ነውና ይሄ ነገር መካተቱ ግድ ነው። አህሉ ሱና ወልጀማዓ ብለው ተጅሲምን ወይም ደግሞ አካልን አላህ ላይ ለጥፈው የሚያምኑ ሰዎች ስማቸው ብቻ አህሉ ሱና ብለው ራሳቸውን ስለሰየሙ እዚህ ውስጥ አይገቡም እና የማን ተቋም ነው የሚለውን መለየት መሰረታዊ ነገር ነው።
አህለሱና ወልጀማዓ ማን ነው? እኛ ስለፈለግነው ሳይሆን ዑለማዎቹ በራሳቸው አስቀምጠውለታል ተዕሪፉን። ይሄ ተዕሪፍ ደግሞ በትክክል እያየን ጊዜ ተሰጥቶን ዑለማዎቹ እንዲያረፉት እንጂ ማንም እንዲያለው አይደለም። ዑለማ መግባቢያ ሰነዱ እንዳለ ሆኖ እደንቡም ላይ ቢሆን ሃይማኖታዊ ተቋም ነው። አህለሱና ወልጀማዓ ከሁለቶቹ ከአሽዓሪና ከማቱሪድ ውጭ ሌሎችም የሚባሉ የሉም።
አህለሱና ወልጀማዓ አሽዓሪያና ማቱሪዲያ ነው ሀገራችን ላይ የምናውቀው እስከ ዛሬ ድረስ ማለት ነው።
አሽዓሪይ የተወለዱበት ሊያጨቃጭቀን አይገባም። 1111 ዓመትም የተወለደ ሰውን አላጨቃጨቀንም እኮ ችለናለን።
ይህ ሐሳብ ተወስቶ የነበረ ቢሆንም በዚህ መልኩ ምላሽ ተሰጥቶበታል።
አህሉ ሱና ወልጀማዓ በአሽዓሪና በማቱሪዲ ይወሰናል፣ በዚህ ብቻ ይጠቃለላል የሚለው በጣም አስቸጋሪ ነው። እነኚህ ሁለት መድረሳዎች ትምህርት ቤቶች የተገኙት ወደ ኋላ ነው። ሙምኪን ፊ አኺር አልቀርን الثالث አው ባዕድሃ። ከዛ በፊት ያሉት ሰሃቦች፣ ታቢዎች፣ አትባዕ ታቢዒን፣ አልአኢማ አልአርበዓ የትኛው እንትን ላይ ነው ያሉት? መዝሀብ አልዐቂዳ ላይ አሸሪ ናቸው ወይም ማቱሪዲ ናቸው? አሸሪና ማቱሪዲ ከነሱ በኋላ ነው የተመሰረቱት። ሰለፎች ናቸው። እነኚህ ሰለፎች አቂዳ አላቸው። መንሀጀል አቂዳ ኪታብና ሱናን መሰረት አድርጎ አላቸው። ሙአለፋት አሉ እና ጊዜው ሲቀየር በኋላ ፈላሲፋ ወደ ሙስሊም ሲመጡ በአቅል የሚከራከሩ በመሆናቸው በአቅል ለመመለስ የአቅልን ለአቅል ቦታ ተሰጥቶ እነሱን ለመመለስ በሁስን ነዋያ ነው። ሁለቱ መዝሀቦች በዛ በተጨባጭ ሁኔታ መጡ። ከዛ በፊት ያሉት አቂደተ ሰለፍ ነው ያለው።
حصر أهل السنة والجماعة في مدرستين، في كلتا المدرستين الأشعرية والماتريدية፣ ሁለቱም ብቻ ግን ወስኖ ነጥሎ አህል ሱና የሚባሉት እነኚህ ናቸው ማለት ግን ትክክል ነው ብዬ አላምንም። በእርግጠኝነት የምነግራችሁ ሙፍቲም ከኔ ጋር ይስማማሉ ብዬ ነው የማስበው። እዚህ ላይ ለመሰላችሁ ሙፍቲ ሐነፊ ናቸው። ኢማሙ አቡ ሐኒፋ አህል ሱና ሱንዮች እነማን ናቸው ብሎ የሰጡትን define ይወስዳሉ እርሳቸው። በእርግጠኝነት የምነግራችሁ الهداية للمرغيناني من الكتب المعتبرة في المذهب الحنفي، وشارحه يقول عبد القادر بن أحمد الفاكهة الكفاية في شرح الهداية ብትመለከቱ سئل الإمام أبو حنيفة رحمه الله من هم أهل السنة والجماعة ተብሎ ሲጠየቁ في مقابل الرفض የሺዓን ጥግ ይዞ የቆመውን ያካተተ ለማለት ለማውጣት የተጠቀሙበት ቃላት መሆኑን ኢማሙ አስቀምጠዋል። ኢማሙም ሲገልጹ ሁለት የዓቂዳ ማንነት ያላቸውን ተምሳሌቶች ሲያስቀምጡ፣ አንድ ዓመሊ ወይም ወደ ተግባር የሚቀየርን ተምሳሌት አስቀምጠው ብቻ ገልጸውታል።
አቡ መንሱር አልማቱሪዲ ሳይመጡ፣ አቡልሐሰን አልአሽዓሪ ሳይመጡ፣ አልበርባሃሪ ሳይመጡ إلى آخر ذلك። አልኢማም አቡ ሐኒፋ قال أن تفضل الشيخين አቡበክርንና ዑመርን ከሌሎች ሰሓቢዮች ከፍ ያሉ ወይም የበለጡ መሆናቸው ልታምና ወይም وتحب الختنين ሁለት የተከበሩ የነቢዩ አማቾችን ዑስማንና ዓልይን ልታከብር ነው ብለው የዓቂዳ ማንነትን ሰሓባ መውደድን ሲጠቁሙ وترى المسح على الخفين ብሏል። ዓመሊ በኹፍ ላይ ማበስን ልታውቅ ልታይ ልታምን ነው ብለው በዚህ መልኩ አስቀምጠዋል። የሀገራችን ዑለማዎችም ይህንን ነው ያወረሱ። ሐቂቃ እኛ ባለንበት ሀገር ላይ ባደግንበት ሀገር ላይ ከአያቶቻችን የተወረስነው የሰማነው የሰሓባ ስም بلفظ السيادة ካልሆነ አይጠቀስም። ሰይድ አቡበከር፣ ሰይድ ዑመር፣ ጠልሓ ብን ዑበይድላህ፣ ሰይድ ሙዓዊያ وهكذا። ስለዚህ እነኚህና ዑለማ እነዚህን በሁለቱ መድረሳ ብቻ መወሰን ትክክል ነው ብዬ አላምንም። ሲቀጥል መታወቅ ያለበት ነገር ዘርዘር አድርገን እናስቀምጣለን የሚሉት ወደ ታች ያሉ ዑለማዎችን ብናመጣ እንኳን ብዙዎች ያስገባሉ። አልአሽዓሪያ ወልማቱሪድያ ወልኩላብያ ወሳልሚያ ወአህሉል ሐዲስ ወልአሳር ወልሐናቢላ إلى آخر ذلك وعلى رأسهم الحافظ ابن حجر العسقلاني حتى على أي حال ወደዛ አልገባም። እነኚህ ሁለት comment ኦች አሉኝ።
አህል ሱና ወልጀማዓ ማለት ቁርአንና ትክክለኛ ሐዲሶችን ሙሉ በሙሉ የሚቀበሉ፣ የቁርአንና የሐዲስ አረዳዳቸው በሰሓቦችና በታቢዮች የሆነ፣ ነቅልን ከአቅል የሚያስቀድሙ፣ የቁርአኑን ሙሕከም የሆኑትንም ሆነ ሙተሻቢህ አያዎችን ሙሉ በሙሉ የሚቀበሉና ሙተሻቢህ የሆኑ አያቶችን በመከተል ልዩነት የማይፈጥሩ ናቸው ተብሎ አህል ሱና ወልጀማዓ የሚለው ቢጠቀስ ሁሉንም ያለምንም ልዩነት ያካትታል።
ማነው መጤ ማነው ነባር የሚለው ጥያቄ አጨቃጫቂና አወዛጋቢ ነው። እንደኔ አሽዓሪያና ማቱሪዲያ መጤ ነው ብዬ ልወስድ እችላለሁ። እኔ ነባር ነኝ ብዬ ራሴን ልወስድ እችላለሁ። የሰለፎችን አመለካከት የሰሃባዎችን ነው ይዤ የሚሄደውና ከዛ በኋላ የመጣው መጤ ነው ብዬ ከወሰድኩኝ ነገሩ መጓተት ነው የሚሆነው።
በተለይም አንቀጽ 3 ላይ አህል ሱና ወልጀማዓ የሚለውን በተመለከተ ትናንትና እነ ዶክተር፣ እነ ሙፍቲ፣ እነ ሼክ ቃሲም፣ እነ ሐሰን ታጁ፣ እነ ሼህ ዑመር ኮምቦልቻ፣ እነ ሼህ መሐመድ ሐሚዲን ሌሎችም አሉ የሚባሉ በርካታ ዑለማዎች በዚህ ጉዳይ ላይ ተወያይተው ተነጋግረውበት አንድ ማሰሪያ አድርገውለት ትናንትና ሸራተን ላይ ተነቦ እንደውም ከአንድም ሶስት አይነት ሲጋ እንዲኖረው ተደርጎ ተነቦ አስታውሳለሁ። ሸራተን ላይ ሼህ ሁሴን ዛሬ እዚህ ላይ አልተሳተፉም እንጂ የገርጂ ኢማም እንዲህ አድርጋችሁ ከሰራችሁትማ በጣም ቆንጆ ነው፣ እንዲህ አልጠበቅኩም ነበር ብለው ያኔ ተጨብጭቦለት ያለቀና አህሉ ሱና ወልጀማ ማን ነው የሚለው የዑለማዎች የትብብር ሰነድ ላይ በትክክል ተቀምጧል። ዛሬ መጅሊሱ እዚህ ቦታ ላይ ብቃት ባላቸው ዑለማዎች የሚመራ የአህል ሱና ወልጀማ ሃይማኖታዊ ተቋም ነው የሚለው ተጠቅሷል። ይሄኛው መተዳደሪያ ደንብ ደግሞ refer ያደረገው ቁጥር 1 የዑለማዎች የትብብር ስምምነት ነው። ትናንትና እነ ሙፍቲ ሁሉ ሲጣሉበት የነበረ፣ ሼህ ዑመር ኮምቦልቻ ሲያናግራቸው እነ መሐመድ ሐጂ ሳኒ ሀቢብ በአቂዳ ጉዳይ ሲላቸው ክፉ አታናግረኝ ብለው እንደውም ወሃቢያን የመሰረተው ሐጂ ሳኒ እና አብዱራህማን ዩሱፍ ነው እያሉ የተናገሩት social media ላይ የሚሽከረከር ብዙ ቪዲዮዎች አሉ። ትናንትና በስፋት የተባለ የተነገረን ነገር የተቋጠረ ሙፍቲን ስንፈልጋቸው ከፍ እናደርጋቸዋለን ለአጀንዳ፣ ዶክተርን ስንፈልግ ከፍ እናደርጋለን። ሳንፈልግ ስንቀር ደግሞ እነዚህ የኢትዮጵያን ዑለማ አይወክሉም ብሎ የማንኳሰስ አይነት ነገር ሌላ ድብቅ አጀንዳ ካሌለው በስተቀር እኔ መመለስ ያለበት ከዛኛው ላይ ተቀድቶ እዚኛው ላይ የቅድ መቀመጥ ካለበት ሶስቱ እንደሆኑ ተቀምጧል። ያ መቀመጥ አለበት የሚለውን ማስረጽ እፈልጋለሁ።
ለምሳሌ አሻሪያ ማቱሪዲያ ነው አህለ ሱና ብቻ ነው የሚባል የመጅሊስ ተጠቃሚ የሆን ነው። አዋሙስ ምን ሊሆን ነው? አሻሪያ ማቱሪዲያ የሚያውቀው ኢትዮጵያ ውስጥ እኮ 50 ሺህ ዓሊም ቢኖር የኢትዮጵያ ሕዝብ 50 ሚሊዮን ሕዝብ ነው። ከ50 ሚሊዮን ሕዝብ 50 ሺህ ሰዎች ቢኖሩ 0.00 ምናምን አንድ ነጥብ ነው። 1% እንኳን 49 ሚሊዮን 900 ምናምን ሺህ ከመጅሊስ ሊባረር ነው? አይሆንም። አሻሪያ ማቱሪዲያ የሚባለው ዑለሞች ያውቁታል። አዎ፣ ለእኛ ደግሞ على فطرة الإسلام ላልነው ደግሞ እንትን ሊሰጠን ይገባል እኮ።
እና አሽዓሪያ ይግባ ወይ ደግሞ ማቱሪዲያ ገዢ አቂዳ ሆነው ይግባ የሚለውን በተመለከተ ያው በጣም ቀላል የሆኑ ጥያቄዎች እዚህ ላይ ማንሳት ይቻላል። በመጀመሪያ ይህ ሒዋር ወይም ደግሞ ውይይት በዚህ መልኩ የተቀናጀው ለምንድን ነው? ይህንን እኮ ውይይት እውቅና መንፈግ ነው። ይህንን ብቻ አይደለም፣ እስከዛሬ የተከፈለውን መስዋዕትነት ጠቅላይ ሚኒስትሩም የተለያዩ ሰዎችን አዋቅረው እያንዳንዱ የሚወክለውን ሰው መርጦ ከተለያዩ አካላት ሰዎች ተመራርጠው መጅሊሱ እንደ አዲስ ይዋቀር ሲባል ይህንን ሁሉ አፈር ድሜ መብላት ነው። ለምንድን ነው ዶክተር ጄላን ከሙፍቲ ጎን የተቀመጡት? የእኛ አቂዳ ብቻ ይግባ፣ ሙስሊሞች የሚገለገሉበት ከሆነ ይሄኛው ትክክለኛ መገለጫ ይሄ ነው ከተባለ ሌሎቹስ ሙስሊሞች እዚህ ውስጥ አይገቡም የሚለውን ነገር የሚያነሳ ይሆናል ማለት ነው። ሌላው ደግሞ ያው እነ አቡ ሐኒፋ ወይም ከዛ በፊት የነበሩት ሰለፎች አቡል ሐሰን አሽዓሪ ሳይወለዱ በፊት የነበሩት ምንድን ነበሩ? አሽዓሪ ነበሩ እነሱ? አይ አቂዳቸው ተመሳሳይ ነው ከተባለ ለምን እንፈራለን? በቃ የሰለፎች እንበል። ምክንያቱም ውዝግብ ሲነሳ ይህ ውዝግብ የሚፈታው ውዝግቡ ከመነሳቱ በፊት ወደነበረው የአንድነት አቋም በመመለስ ነው። ይሄ ነው የሰለፎች አቋም መሆን ያለበት ማለት ነው። ይኸው እኛ የሻፍዕያን መዝሀብ እንከተለን ከተባለ የሻፍዒን ተከታይ ነን እንበል በአቂዳ ምን ያስፈራናል በዚህ ጉዳይ ላይ ማለት ነው። እና የአንድነትም አቋም ከተፈለገ ወይም ደግሞ ከዛም ባለፈ የሰለፎች ኢጅማዕ ከተፈለገ ይሄ የሰለፎች ኢጅማዕ የተጠቀሱባቸው መጽሐፎች አሉ። ለምሳሌ አልኢማሙ አልቡኻሪ ስለ አቂዳ ሲተነትኑ ይህ አላላካኢ ኪታባቸው ላይ የዘገቡት ነው ማለት ነው። እና ይሄን ያህል ሐዲስ ሰዎችን አግኝቻለሁ ብለው ይናገራሉ። ለምሳሌ لقيت أكثر من 1000 رجل من أهل العلم أهل الحجاز ومكة والمدينة والكوفة والبصرة وواسط وبغداد والشام ومصر እንደዚህ እያሉ ነው የሚዘረዝሩት። እና የመሰላቸውን እስቲንባጥ አድርገው አይደለም። በቃ ዑለማዎች የነበሩበት የአንድነት አቋም ከተፈለገ ይኸው ይህንን አቂዳ መተዳደሪያ አድርገን እንሰይመው ከተባለ ይኸው እንስማማለን ማለት ነው። በዛው ዘመን የነበሩት አቡ ዙርዓ ራዚ እና አቡ ሐቲም ራዚ ስለ አቂዳ ሲናገሩ የአንድ ሰው ስም አይደለም የሚጠቅሱት። አቡ ሐሰን አሽዓሪ ምናምን ያኔ ሳይወለድ በፊት የነበሩ ምን ይላሉ? እንደ ምሳሌ ማለት ነው። ኪታቡን ይዤ ነው የማወራላቸው። أدركنا العلماء في جميع الأمصار حجازا وعراقا وشاما ويمنا فكان من مذهبهم ለምሳሌ الإيمان قول وعمل። እዚህ ላይ አሻዒራዎች ይስማማሉ ወይ? ስለዚህ ወደዚህ እንመለስ። አለፍ ብለው ደግሞ وأن الله عز وجل على عرشه بائن من خلقه ይላሉ። በቃ ይኸው እንስማማበት። ለምን የአንድ ሰው አቋምን አይደለም እዚህ ላይ ያሰፈሩትና ማለት ነው። ግልጽ ነው።
አንዲት ደቂቃ ትቀራውታለች።
طيب እሺ። እና ይሄ ነው እንግዲህ ነባሩ እስልምና ከተፈለገ ይኸው ነባሩ እስልምና፣ የአብዛኛዎቹ ዑለማዎች እምነቱን ከተፈለገ አካሄዳቸውም ይኸው በመጽሐፍ መተማመን ይቻላል ማለት ነው። ሌላው ባጭሩ ያው አቡል ሐሰን አልአሽዓሪ ኪታብ አልኢባናህ ላይ ያሰፈሩትን የመጨረሻ አቋማቸውን እንከተል ቢባል ያስኬዳል፣ ያስማማናል ማለት ነው። እና ይሄ ኪታብ ላይ ጥርጣሬ ካለ አልሓፊዝ እብን ዓሳኪር ይህንን ኪታብ የአቡል ሐሰን አቂዳ ትክክለኛ ስለመሆኑ እንደ ማስረጃ አቅርበውታል። ያንንም ደግሞ አጣቅሰዋል። ምን እንዳሉ እዛ ላይ ተናግረዋል። አሁን ያስኩት የሆነ ሰው ያተመው የኢባና ኪታብ ሳይሆን ራሱ አልሓፊዝ እብን ዓሳኪር የተናገሩትን ነው። ምንም ሳይቀንሱ እዚህ ላይ እንዳስቀመጡ ይናገራሉ ማለት ነው። እና ምን ይላሉ? فلا بد أن نحكي عنه معتقده على وجهه بالأمانة ونجتنب أن نزيد فيه أو ننقص فيه منه تركا للخيانة ይሉና እዛ ላይ የአቡል ሐሰን አቂዳ መጨረሻ የተመለሱበትን ተመልሰው አቡል ሐሰን ያሉትን ሲናገሩ እናንተ የሙዕተዚላዎችን፣ የቀደሮችን፣ የጀህሚያዎችን ሁሉ ኢንካር አድርጋችኋል። የትኛው አቂዳ ላይ ነው ያላችሁት ከተባለ ያው አልኪታብ ወሱና የሚለውን ያቀርባሉ። ይህን እንከተለው። አልኪታብ ወሱና ያስፈራሉ። አልኪታብ ወሱና ወኢጅማዕ ሰለፍ የሚለው ነገር ምን አሉ? وبما كان عليه أحمد بن حنبل نضر الله وجهه ورفع درجته وأجزل مثوبته قائل ولمن خالف قوله مجانبون لأنه الإمام الفاضل والرئيس الكامل። ስለዚህ ይህ ከሆነ እሳቸው የተመለሱት ወደ አህለል አተር አቂዳ ነው፣ አልኢማም አሕመድ የሚመሩት ማለት ነው። እንደዚሁም እዚህ ላይ የሚታየው መቃላት ልእስላሚይን ኪታባቸው ላይ ቀጥታ ይህንን አቂዳ አስፍረዋል። وبكل ما يقولون نقول ብለዋል። የአህለል ሐዲስን አቂዳ አስፍረው ማለት ነው። እና ይህ መመለሻችን ይሁን የሚል ያው የመጨረሻ ሀሳብ ነው።
አለቀ ጊዜው
ካልሆነ ግን የመጨረሻው ሁሉም ነገር ይቅርና አስተዳደራዊ ሚናውን በሚወጣ መልኩ መጅሊሱ ይዋቀር። ምክንያቱም የማይሆን ሸርጥ ማስቀመጥ ይሄ አቂዳ ይግባ ማለት ነገሩ እንዳይሳካ መወትወት ማለት ነው የሚሆነው።